የተወደዳችሁ የክርስቶስ ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እያልኩ ዛሬ ደግሞ ካለፈው ቀጣይ የሆነ ሌላ ርዕስ ይዤላችሁ መጥቻለሁ። ካለፈው የቀጠለ ስላችሁ ያው የዘበነ የስህተት ትምህርት በጣም ቤተክርስቲያኒቱን እየጎዳት የብዙ ሰዎችን ሕይወት እየጎዳ ስለሆነ ያንን ነገር በቃ ዘበነ እረፍ፣ ይሄ የሞት መንገድ ነው ለማለትና የሚሰሙትና የሚከተሉትን ሁሉ ከዚያ የሞት መንገድ እንዲገደቡና እንዲነቁ ለማድረግ ነው። ስለዚህ የተወደዳችሁ ክርስቲያኖች፣ እንዲህ አይነት ሰዎች ሲያስተምሩ ምንጊዜም የጥፋት ነው፣ ምንጊዜም የሞት ነው። እንደሚታወቀው አለባበሳቸው ኦርቶዶክስ ነው፣ መድረኩ የኦርቶዶክስ ነው፣ መስቀላቸውም ሁለ ነገራቸው የቤተ ክርስቲያኒቱ ነው። ይሄ እንግዲህ የሚሞትንና የሚጠፋን ወገን ማጥመጃቸው ነው። ሌላ ምንም ተልእኮ የለውም። ምናልባት እነሱም ራሳቸው መጥፊያቸው ነው ይሄ ትምህርታቸው። እና እንደው የቀደሙት አባቶቻችን ምን ይላሉ መሰላችሁ? እባብ መነኮሰ ጠመጠመ ሻሽ፣ የዘነጋ ቢያገኝ እግር ሊያበላሽ። በቃ የነዘበነ ትምህርት ይህንን ነው። በቃ እባብ መነኮሰ ጠመጠመ ሻሽ፣ የዘነጋ ቢያገኝ እግር ሊያበላሽ። እውነት ነው፣ እውነት ነው። እባብ እንግዲህ ሻሽ ጠምጥሞ መንኩሶም ከሆነ ያው ባይታዊ ነኝ ለማለትና አገር ሊያጠፋ ሕዝብ ሊጨርስ መርዙን ሊረጭ ነው። ስለዚህ የነዘበነም ትምህርት ቀሚስ ቢለብሱ፣ ቆብ ቢያደርጉ፣ መስቀል ቢያደርጉ፣ በእጃቸው በአንገታቸውን ቢጠመጥሙት ያው የጥፋትና የሞት መንገድ ነው። ሕዝብን መግደያ ነው፣ ሌላ አይደለም። በእውነት እንምላችሁ እኛ ኢየሱስ የዘላለም ሕይወት ነው ነው ያልነው። ሐዋርያት የሰበኩትን ራሱ ኢየሱስ የተናገረውን ነው እኛ እየሰበክን ያለ ነው። ከኛ ምንም ጥፋት የለም፣ ከኛ ጥፋት የለም። ስለዚህ ዘበነ ከዚህ የሞት መንገዱ እንዲቆጠብ ነው እኔ እንግዲህ ዛሬም ደግሞ ቀጣይ ክፍሉን ይዤ የመጣሁት። ምናልባት ይሄ ክፍል 13ኛ ክፍል ይመስለኛል። በተከታታይነት ካቀረብኩት 13ኛ ክፍል ነው። እንግዲህ በጣም ልንጠነቀቅበት የሚገባ ትምህርት ነው። ዘበነ በአሁኑ ትምህርቱ ንግሥት ኤልሳቤጥ እንዲህ ከሆነች በሚል ርዕስ ካስተማረው ትምህርት ነው እንግዲህ መልእክት ያስተላለፈው። ንግሥት ኤልሳቤጥ እንዲህ ከሆነች፣ ንግሥት ኤልሳቤጥ ምን ሆነች? ንግሥት ኤልሳቤጥ ምን ሆነች የሚለውን እንግዲህ እሱ ራሱ ሲያብራራ ንግሥት ኤልሳቤጥ የመንጃ ፈቃድ አያስፈልጋትም። ንግሥት ኤልሳቤጥ ማለት የእንግሊዝ ንግሥት ናት። እነ ንግሥት ቪክቶሪያ ሁሉ ነበሩ። እነ ንግሥት ሌሎች ሌሎችም ንግስታት ነበሩ። እና በእንግሊዝ ሀገር የሴት ንግስት ናት ያለች። አንዷ ንግስት ስትሞት ሌላ የሴት ንግስት ትተካለች። ያቺ የሴት ንግስት ስትሞት ሌላዋ የሴት ንግስት ትተካለች። እና አሁን ዘበነ እንደ ጥናት አድርጎ ያቀረበልን የንግስት ኤልሳቤጥን ጉዳይ ነው። ንግስት ኤልሳቤጥ እንዲህ ከሆነች ብሏል እና ካለው አንዱ የመንጃ ፈቃድ አያስፈልጋትም። መልካም። ይህ አሁን አንድ ባንድ እያብራራው መሄድ ይጠበቅብኛል። የመንጃ ፈቃድ አያስፈልጋትም ነው ያለ። የመንጃ ፈቃድ አያስፈልጋትም ማለት ልምምድ ሳታደርግ፣ ሳትማር፣ ሳትወጣ፣ ሳትወርድ፣ መከራ ሳታይ፣ ማለፊያ መስፈርቶቹን የቃል ይሁን የ practice የሚባሉትን የተግባር ልምምዶችን ሳታጠና መሪ አትይዝም። ለሰው አይደለም ለራሷም ጭምር አደጋ ስለሆነ ዘበነ በጣም ልታውቀው የሚገባህ ልትረዳው የሚገባህ ነገር ቢኖር ንግስት ኤልሳቤጥ የመንጃ ፈቃድ አያስፈልጋትም ስትል ሳትማር አልያዘችውም መኪናውን፣ መሪውን ሳትማር አልያዘችውም። ወደደችም ጠላችም ተምራ አጥንታ ነው። ስለዚህ እንደ ንግስትነቷ መንጃ ፈቃዱ ምናልባት ቤቷ ሊቀመጥ ይችላል። ያ ማለት ግን መንጃ ፈቃዱ የሚጠይቀውን መስፈርት አላሟላችም ማለት አይደለም። ይሄ ይግባህ ይግባህ። ተምራ አጥንታ ተለማምዳ በቃል በተግባር የሚደረገውን ሁሉን ነገር ሸምድዳ ነው የመጣች እንጂ የሆነ መንፈስ ገልጦላት ንግስት ስለሆነች ጥናት አያስፈልጋትም፣ ምንም አይነት ውጣ ውረድ አያስፈልጋትም ተብሎ ዝም ብሎ መንጃ ፈቃድም አያስፈልግሽም እንቺ መኪና ተብላ ዝም ብላ የተሰጣት ሴት አይደለችም።
ይህን እንኳን ማሰብ ያቃተህ ሰው ነህ ዘበነ። ይህን ማሰብ አልቻልክም። እና ንግስት ኤልሳቤጥ መንጃ ፈቃድ አያስፈልጋትም። ስልጣኑን ከያዘች በኋላ ስህተት ብትፈጽም መንጃ ፈቃድ አምጪ ተብላ አትጠየቅም እያልከኝ ነው። ይህን ልንገርህ፣ በእንግሊዝ ሀገር ንግስቲቱ ብቻ ናት አንተ ያቀረብካት። በኢትዮጵያ ግን ልንገርህ፣ ከቀበሌ ባለስልጣን ጀምሮ እስከ ላይ ድረስ ማንም ማን ቀና ብሎ አያያቸው። ገንዘብ ሲዘርፉ የሚያያቸው የለም። የፈለገ ቤት ሲወርሱ የሚያያቸው የለም። የፈለገ እንደፈለገ ሲያጣምሙ፣ ማንንም ሲገርፉ፣ ማንንም ሲያስሩ፣ ማንንም ሲገለብጡ የሚናገራቸው የለም። ከቀበሌ ባለስልጣን ጀምሮ የእኛ የቀበሌ ባለስልጣናት ይበልጧታል ንግስቲቱን። እንዲያውም ልንገርህ፣ እንደዚህ ከመጣህ፣ በዚህ በብልግናው በዚህ ዓለም የተሳሳተና የወረደ አሰራር ከመጣህ የእኛ ሀገር የቀበሌ ባለስልጣን ይበልጣታል። ዝም ብሎ እንደው በጥቅሉ ዛሬ በእኛ ሀገር የቀበሌን ባለስልጣን ማን ያየዋል? የቀበሌን ጸሐፊ ማን ቀና ብሎ ያየዋል? ሁሉም እንደሰገደለት ነው። ሁሉንም እንደጠራ እንዳንቀጠቀጠ ነው። ምንም የሚነካው የለም። እና ምን ያስደንቃል? የእንግሊዝ ንግስት መንጃ ፈቃድ የላትም እንዴ? ቀና ብሎ እኔ አንድ ነገር ልንገርህ። አንድ ትልቅ መስሪያ ቤት የሚሰራ የማውቀው ጓደኛዬ በመኪና ና እንሂድ ልሸኝህ አለኝና ወደምፈልገው መንገድ ስንሄድ ልክ ሾላ ገበያ የካ ሚካኤል አለፍ ብለን ደረስን እና የያዝናት መኪና የባለስልጣን መኪና ናት። ሹፌሩ የባለስልጣን ሹፌር ስለሆነ እኔ ከውስጥ ከሹፌሩ ጎን ነው ያለሁት። በዚያ ቀን እንደ ባለስልጣን ሁኛለሁ ማለት ነው። Normal ልብስ ኮትና ሱሪ ነው የለበስኩትኝ። እነዚህ ተራ ይሄ ምንድን ነው የሚባለው? ይሄ belt ወይም ደግሞ ቀበቶ፣ ጋቢና የተቀመጠ ሰው ቀበቶ የማሰር ግዴታ እንዳለበት ያዛልና አሁን አሁን ቀበቶ እሰር ነው የምንባለው። እኔ ደግሞ ይሄ ልምድ የለኝም። ሹፌሩም ቀበቶ እሰር አላለኝም። ምክንያቱም ባለስልጣን ጋር ስለሚውል ቀበቶ አሰረ አላሰረ ምንም ጣጣ የለውም። ከዚያ ልክ እነዚህ ፖሊሶቹ አዩ፣ ትራፊክ ፖሊሶቹ ናቸው እዚያ መብራቱ ጋር። የሚገርመው ነገር እለፉ ነው ያሉ። መኪናዋን ሲያዩ፣ ታርጋ ቁጥሯን ሲያዩ እለፉ ነው ያሉ። ቀበቶ እንዳላሰርኩ ሲያዩ እንዲህ ብለው አዩና እለፉ፣ በቃ ምንም አላሉኝም። ስማ አለኝ ሹፌሩ፣ ዛሬ ይኸውልህ እንደዚህ የሆንከው አንደኛ መኪናዋ ታርጋ ቁጥሯ የተለየ የመንግስት መስሪያ ቤት ታርጋ ቁጥር የመንግስት መስሪያ ቤት ስለሆነች፣ አንተ ባለስልጣን ስለመሰልሃቸው፣ ለዚህ ነው መብራቱን ጥሰን እንድናልፍ ቀበቶ ሳናስር ሳንጠየቅ የቀረ ነው። እንደዚህ ነው አለኝ። ገርሞኛል። ለካ እንዲህም አለ ብዬ። እና ይኸውልህ ሹፌሩ እኔም እንኳን እንግደው ይሄን ያህል ክብር ያገኘሁበት ሀገር አለ ማለት ነው። ዘበነ፣ አንተ ዝም ብለህ በዚያ አገር ትኩራራለህ። የመንጃ ፈቃድ አያስፈልጋትም። አዎ፣ በስልጣኗ ጊዜ አትይዘውም፣ አትከሰስም፣ አትጠየቅም። ማንም ቀና ብሎ አያያትም። ከመሬት ተጎዝጉዞ ሰግዶ ንግስቲቱን በማየቱ ከንግስቲቱ ጋር ምናልባት ፎቶ ሊነሳ ይሆናል ያ ሁሉ ጉድ ጉድ የሚደረገው እንጂ ንግስቲቱ ይሄን ስህተት ፈጽመሻል ተብላ የምትጠየቅበትም ቦታም ጊዜም ምንም የለም። ይህንን በሀገራችን እንዲያው በቀበሌ ባለስልጣንም ልነግርህ እችላለሁ። መለዮ የለበሰ ፖሊስ፣ ማዕረግ ያደረገ ፖሊስ የፈለገውን መኪና ይዞ እንደፈለገ ቢጥስ ቢያተራምስ ማን ይናገረዋል? ይሄንማ እኔ አብልጬ እነግርሃለሁ፣ አሳምሬ እነግርሃለሁ። ዘበነ፣ ይሄ አያኩራራህ፣ እሺ አያኩራራህ። ለድንግል ማርያም ያቀረብከው ምሳሌ ድንግል ማርያምን የሚያዋርድ ነው። እንዴ በእውነት አንተ ድንግል ማርያምንማ እንዲህ መንጃ ፈቃድ አያስፈልጋትም እና መደድ የማርያም ትፈጥር ነው እንዴ? ድንግል ማርያም እኮ ልጇ የሚላትን የምትሰማ፣ የምትጠብቅ፣ የምትታዘዝ፣ የምታደርግ እመቤት እኮ ናት። ልቅ ማርያም እኮ ነው እየፈጠርህ ያለው። በእግዚአብሔር መንግስት እኮ የተበላሸች ማርያም እኮ ነው እየፈጠርህ ያለው። አታፍርም እንዴ ዘበነ? ደብቀው ይህን ትምህርት እንደው ብትችል እንደው እልም ድርግም አድርገህ አጥፈው። መቼም አምልጦሃል። በእርግጥ ከኔ ደርሷል። ምንም እንጃ እንዴት እንደምታደርግ ማስተባበያ ትሰጥበት እንደሆነ አላውቅም።
እንዴት እንዲህ አይነት ማርያም ትፈጠር ብለህ ትሰብካለህ? እንዴት እንደዚህ አይነት ብልሽትሽት ካለ መስተዳድር ካለበት ዓለም፣ ከሞተ ከበሰበሰ ዓለም፣ እንደፈለገ ከሚጫወት ዓለም፣ አንተን ልግዛህ እኔን አትገዘኝም፣ እኔን የሚገዛኝ ሕግ የለም፣ አንተን ግን የሚገዛ ሕግ አውጥቼብሃለሁ ከሚል መሪ እንዴት ድንግል ማርያምን ልታነጻጽራት ትችላለህ? ድንግል ማርያም እኮ በልጇ መንግስት የምትታዘዝ፣ ወንጌሉን የምትሰማና የምትጠብቅ፣ የእግዚአብሔር ጸጋ የሞላባት፣ የእግዚአብሔርን ክብር እንዲያው ማየትና ጎልቶ ደምቆ እንዲታይ የምትናፍቅ እመቤት እኮ ናት። ከሐዋርያት ጋር አብራ በጸሎት የምትተጋ፣ በሐዋርያት ጉባኤ መካከል አብራ ጌታን የምታመልክ እኮ ናት። እኔ ንግሥት ነኝ ጌታን ማምለክ አይጠበቅብኝም የምትል ልትል ነው አንተ? እማታፍር ሰው ነህ። በእውነት እኔ ቅድም መጀመሪያ ከመግቢያ ላይ ያልኩትን ልድገምልህ። በጣም አሳሳች ሰው፣ በጣም እባብ፣ እባብ መነኮሰ ጠመጠመ ሻሽ፣ የዘነጋ ቢያገኝ እግር ሊያበላሽ። እንዲህ አይነት ሰው ነህ አንተ፣ አስመሳይ ነህ። የተወደዳችሁ ክርስቲያኖች፣ ይህንን በቲክቶክ በዩቲዩብ በቅደም ተከተል ስለምለቅላችሁ ቀጥሎ ያለውን የዘበነ ስለ ንግስቲቱ በርካታ ያለው ነገር አለ። ያንን በቀጣዩ ክፍል ደግሞ ይዤላችሁ እመጣለሁኝ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እዚያ እንገናኝ፣ በቀጣዩ ክፍል እንገናኝ። ተባረኩልኝ።